No, አይ፣ በጦርነቱ እንደተነሳ ነው። የዛሬ 2 ዓመት የዩክሬንና የራሽያ ጦርነት እንደተነሳ
Of course ያደርጋሉ አሌክስ።
Constant ነበር።
አዎ፣ እንዳውም አንድ ቀን አይደለም
Constant ሰላማዊ ሰልፍ ነበር። የዩክሬን ሰላማዊ ሰልፍ አንድ ከተማ ውስጥ ምናልባት በየሳምንቱ every week ይደረግ ነበር። ገብቶሻል? እና አንዳንድ ጊዜ weekend ም ይመርጣሉ ማለት ነው። አሁን እኔ በአማራ ማህበራት ውስጥ ያለውን ስላየው ነው። ምን አይነት ሰላማዊ ሰልፎች አሉ? ከሰኞ እስከ ዓርብ ባለው በቢሮ ቀን ውስጥ ይጠራል። የመጀመሪያው ሰላማዊ ሰልፍ ደብዳቤው የሚገባበት ቀን። ከዛ ደግሞ ቅዳሜና እሑድ ላይ ደግሞ ሌላውንም ሰው ጨምረሽ ወረቀቱ ግን አይገባም፣ ግን it's like almost solidarity ን የምታሳይበት ይደረጋል። አሁን ለዚህ ነው የፓሪስ መጣራት አለበት ብዬ የማስበው።
አሌክስ፣ አውሮፓ እኔ አውሮፓ አውሮፓ system ኡን እኔ ስለማውቀው ነው የምልህ።
የመጀመሪያው ሰላማዊ ሰልፍ ነው ወይ ይሄ የሆነው ብዬ ለመጣራት
አውሮፓ ታስፈቅዳለህ፣ አንድ ቀን ታስፈቅዳለህ። አስፈቅደህ ትወጣለህ። ፖሊስ ተመድቦልህ ምናምን ነው የምትወጣው። ዝም ብለህ እንደፈለግክ ምናምን መውጣት አትችልም። ሰልፍ አስፈቅደህ ነው የምትወጣው። ስለዚህ አንዳንድ ሰዎች ከታች ለሚመቸው አማራ ማህበረሰብ ቅዳሜ እሁድ መውጣት ይችላል፣ ሁሉም ከሰኞ እስከ ዓርብ ይመቸዋል ማለት አይደለም። ተመቸው አልተመቸው በድሮን የሚጨፈጨፍ ህዝብ ነው ያለ። ወደዳችሁም ጠላችሁም ሰላማዊ ሰልፍ ሲዘጋጅ ፈቃድ ጠይቃችሁ ተመቻችሁ አልተመቻችሁ መውጣት አለባችሁ። ከዛ በተረፈ ከሰኞ እስከ ዓርብ ስለምሰራ በትርፍ ጊዜ ሰልፍ አረንጓዴ፣ ቢጫ፣ ቀይ ባንዲራ ወጥቼ ለብሼ እሰልፋለሁ ብላችሁ ብትወጡ ለአማራው ኪሱ የማይገባ ሰልፍ ከሆነ ምንም ትርጉም የለውም። እንዴ አንድ ሰው የጻፈ መክሊትዬ thank you, it's the same ቤት USA ብለሻል። ቅዳሜና እሁድ ሰልፍ የሚደረገው ለማን ነው የሚወጣው? አውሮፓ ሰልፍ ፖሊስ ተመድቦ ከወር በፊት ጠይቃችሁ የኤሌክትሪክ ገመድ ማስፈቅዳችሁ፣ እንደ ኤሌክትሪክ ገመድ እንኳ ለመውሰድ እኮ ኤሌክትሪክ power እንኳ ለመጠቀም እኮ ከሰኞ እስከ ዓርብ እንትን ማለት የሌሎች ሀገር system ማወቅ ነው። ሶልዬ፣ አንተ እንደዚህ ብለህ የምትለው አንተ ያለኸው እዚህ ጀኔቫ አይደለም እንዴ? የሌላ ሀገር system የምትለው ጀርመን ሀገር ላይ የሚደረግ ሰልፍ ከስዊዘርላንድ ሰልፍ ሊለይ የሚችለው ለምንድን? አንደኛ እንዴት በ weekend ቀን ሰላማዊ ሰልፍ ቢሮ በተዘጋበት ቀን እንዴት ሰልፍ ሊደረግ ይችላል? ይሄ በጣም ትክክል አይደለም። ወደዳችሁም ጠላችሁም፣ okay፣ ዛሬ ስናገር መራራ ሊሆን ይችላል። ዛሬ ስናገር ብዙዎቻችሁን ሊያስደነግጣችሁ ይችላል። ምክንያቱም ያያችሁት ጩኸቱን ስለሆነ፣ ሰልፉን ብቻ ስለሆነ። ሰልፉ ፍሬ ማያፈራ ከሆነ ትርጉም የለውም። በቃ ፍሬ ትናንትና ሲያትል ነው የተደረገው አይደለም? ተስፋዬ ወልደ ስላሴ የተናገረበት አሌክስ፣ ሲያትል የተደረገው የመኪና አሁን እሱ best ነገር ነው።
የመኪናው ዋናው
በቃ best ሰልፍ ነው የተደረገው ትናንትና። አንድ ጊዜ ትግራዮች አውቶሩት ሁሉ ዘግተው ነበረ ዓለም ላይ እንዲታይላቸው ምናምን የተደረገ እንደዛ አይነት ነገር። እንዴት በቅዳሜና በእሁድ ቀን ሰልፍ ይደረጋል? ይሄ ሌላ ሴራ አለው እንዴ? አዎ ሶልዬ፣ ግራ ገብቶኝ እኮ ነው በ weekend። Exactly ሶል፣ አውሮፓ በ weekend እንዴት ሰልፍ ይደረጋል? የሆነማ የጨበሬ ተስካር የሆነማ እንትን አለ፣ ሴራ አለ። ሰልፍ ወጣን ለማለት ግን መንግስትን በቀጥታም ሆነ በተዘዋዋሪ ላለመቃወም የተሰራ ሌላ ከጀርባ ይሄ አሻጥር ያለው ሰልፍ ነው የተደረገ። ወደዳችሁም ጠላችሁ እንዳይታሙ በ weekend ቀን ተሰልፈው ወጠው ባንዲራቸውን ለብሰው ጮኸዋል። በ weekend ቀን ሰልፍ ሊወጣ አይችልም። እያንዳንዱ የከተማው ሰው ራሱ ምንድን ነው የተፈጠረው ብሎ እንዲያየው ከተፈለገ ሰልፍ የሚወጣው በስራ ቀን ብቻ ነው። ተመቸ አልተመቸ የሚባል ነገር የለም። ፋኖ ሜዳ ላይ ወጥቶ ሲዋደቅ ቤት አለኝ፣ ሚስት አለኝ፣ ልጅ አለኝ፣ ይመቸኛል አይመቸኝም ብሎ አይደለም። ዛሬ ባህር ዳር ላይ ልንገራችሁ፣ አንዲት እናት በመስኮት አየር ለመውሰድ ስትወጣ በሁለት ልጆቿ ፊት ነው በ sniper ግንባሯን ብለው ከኮንዶሚኒየም ላይ የገደሏት። የአማራ ሕዝብ ንፋስ ንፋስ ልውሰድ ብላ መስኮት ስትከፍት የተገደለችው። ዛሬ የአማራ ሕዝብ በዚህ ልክ ነው እየሞተ ያለው። በዚህ ልክ እየሞተ ያለ ሕዝብ፣ አውሮፓና አሜሪካ የሚኖር አጋስስ አማራ ከስራ አስፈቅዶ ላለመውጣት ቅዳሜና እሁድ ወጥቼ መንገድ ላይ ተሰልፌ ታየሁ ብሎ ለማለት ከሆነ ሰልፍ የሚወጣው ትርጉም የለውም፣ ትርጉም የለውም። ወይ ንቁ።
የሴራ ነገር ሴረኞች ናቸው ይሄንን ነገር organize ያደረጉት። ነገረኛ አዝማሪ ትላለህ አንተ እከካም። እያንዳንድ ያልገባኝ እንዳይመስልህ ለምን ይሄንን እያደረጋችሁ እንዳላችሁት። Weekend ቀን ሰልፍ ሊደረግ አይችልም፣ በምንም ሂሳብ ማለት ነው። በምንም ሂሳብ weekend ቀን ሰልፍ ሊደረግ አይችልም። ሰልፍ የሚደረገው United Nation በር ላይ ነው፣ international ድርጅቶች ላይ ነው። የሆነ ልንደመጥበት የሚገባ ቦታ ላይ ነው ሰልፍ የሚደረገው። እነዛ ልንደመጥበት የሚገባቸው ቦታዎች መስሪያ ቤቶች ዝግ ከሆኑ እንዴት ሰልፍ ሊደረግ ይችላል? ለማን ነው ሰልፍ የሚደረገው? ገበያ ለሚወጣ ቅዳሜ ቀን ይሄ ነው ወይ? እኔ ጥያቄ አለኝ ዩሪ። ይሄንን አስመሳይ ህዝብ ደግሞ ከጠላቶቻችን እኩል ተሰልፎ የገዛ ህዝቡን እያስገደለ ላለው ደግሞ እኛ እንትን ማለት አለብን። ዛሬ የወጡ ቄሶች ራሱ ጀርመን ላይ ወጥተው ሲናገሩ የነበሩ ቄሶች በቅዳሜ ቀን ወጥተው የተናገሩት እነማን ናቸው? ከየት ነው የመጡት? እውነት የመንግስት ተቃዋሚ ናቸው ወይ? በቅዳሜ ቀን የወጡት ለማን? ለአማራው ለመታየት ነው? እውነት በውጭው ዓለም ላለው አደረጃጀት ለመታየት ነው? ይሄ መታወቅ አለበት። ምክንያቱም እኔ በማውቀው በአሁኑ ሰዓት በውጭው ዓለም የሚኖሩ የኦርቶዶክስ እምነት ተከታይ ቤተክርስቲያኖች በሙሉ ማለት ነው በመንግስት ስር ያሉ ናቸው። ዛሬ የወጡት ቄሶችና በዛ ልክ ሲናገሩ የነበሩ ቄሶች እነማን ናቸው? ምንድን ናቸው? ከመንግስት ጋር ነው የሚሰሩት? እንዴት ነው በቅዳሜ ቀን ጀርመን ሰልፍ ሊዘጋጅ የቻለው? ማን ያዘጋጀው? የትኛው ኮሚቴ ነው? እንዴት በቅዳሜ ቀን ሊሆን ቻለ? ጥያቄ መጠየቅ አለበት። ይሄን ነው የምለው። ዩሪ ጨርሻለሁ። እኔ በተረፈ ኑሩልኝ ሁላችሁም። አሌክሶ፣ ይሄ በጣም አንገብጋቢ ጥያቄ ነው። እኔ ቀኑን ሙሉ ነው ስመለከት የዋልኩት። ቀኑን ሙሉ ሲገርመኝ ነው የዋልኩት። ሲገርመኝ ማለት ነው። አስቸጋሪ ነው። ዩሪ አለ?
አለሁ አለሁ፣ ጨርሽ ብዬ።
ዩሪዬ፣ አንተ እስቲ አንተ የምታውቀው ነገር የለም? ጀርመን ነው የምትኖረው አንተ አይደል?
መረጃው ደርሶኛል እና ስብሰባም ላይ ተጨቃጭቀውበታል። እኔ አሁን ብዙም እኔ አስተያየት ስሰጥ ደግሞ አሁን ይንጫጫሉ ምናምን፣ ግን የደረሰኝ ዝም ብዬ ልናገር። እኔ ሰልፍ መሄድ ካቆምኩ ቆየው። በቃ ceremonial እንደሆነ ገብቶኛል። እኔ አሁን አማራውን discourage ማድረግ ምናምን አልፈልግም፣ ግን በቃ የህዝባችንን ክብር የሚመጥን ሰልፍ አናረግም። የትግሬ ዲያስፖራ እና የአማራ ዲያስፖራ ቁጥር አይገናኝም። In fact አሁን በፍራንክፈርት case ልምጣልሽ። ፍራንክፈርት ማለት አማራው በደንብ እንደው በዛ በማንሃይም ዙሪያ ምናምን አማራው በደንብ ያለበት ሀገር ነው። ከሌላ አካባቢ ተይውና ራቅ ካለ አካባቢ ምናምን ማለት ነው። ፍራንክፈርት ያለው አማራ አይመጣም። ለአመታት በቃ ሰልችቶኝ ነው መሄድ አቁሜያለሁ። መረጃ ጠየቅኩኝ። አስተዋውቅልንም ምናምን ያሉኝ ወዳጆች ነበሩ። In fact live ስላልገባው ነው እንጂ አስተዋውቅላቸው ነበረ። ጥሩ አማሮች ናቸው እንደዛ ያሉኝ። ውስጥ ትንሽ ጭቅጭቆች እንደነበሩ ማውቃለሁ። የተባለው ምንድን ነው? አማራው አይመቸውም በስራ ቀን ነው በቃ የተባለው ባጭሩ። ስለዚህ ለአማራው በሚመቸው ቀን፣ ቅዳሜና እሑድ ብዙ ጊዜ ስራ ስለሌለ በሱ ቀን ይሁን፣ ሰው አይመጣም ያለበለዚያ ተብሎ ሰልፉ መቼ ውጤታማ ይሆናል የሚል variable በአንድ በኩል ያነሱ ሰዎች ነበሩ። አይ አማራው ስለማይመጣ በቃ አማራው በሚመቸው ሰዓት ይሁን ተብሎ ውጤታማ ባይሆንም at least ሰብሰብ እንበል አይነት ውሳኔ ነው የተወሰነው። አሁን ይህንን ስናገር ቅር የሚላቸው ሰዎች ይኖራሉ። እኔ ሰልፍ መሄድን encourage
እኮ ነው የሚያሳዝነው ዩሪ፣ በእናት በጣም እኮ ነው የሚያሳዝነው።
በቃ it's okay። ቆይ ለምን ታለቅሻለሽ? ይሄ እኮ የኖርነው ነው የለመድነው ነው።
በጣም ይሄ ሁሉ ሰው በድሮን እየተጨፈጨፈ፣ ይሄ ሁሉ ሰው በድሮን እየሞተ ለዚህ ህዝብ ድምፅ ለመሆን በዚህ ልክ በቃ እንዴት እንደዚህ አይነት ነገር ይደረጋል? በእውነት በጣም እኮ አማራ ሆኖ መፈጠር በራሱ በጣም ነው የሚያስጠላው እኮ። እንዴት ሰው በዚህ ልክ
It's okay። ይሄን አሁን መለወጥ አንችልም። ለአመታት የኖርነው ነው ኮሚቴ። እኛ ሰልፍ ጠርተን አምስት ሆነን ተሰልፈን እናውቃለን። አምስት ሰው ማለት ነው። እንዲያውም አሁን relatively ሻል ያለ ቁጥር እየመጣ ነው። ግን አሁን ላይ ራሱ በነበረው ይሄን concern ያነሱ ሰዎች ነበሩ። አይ እንዲህማ ከሆነ አንሄድም ብለው የቀሩ ሰዎች ነበሩ። ስለዚህ እኔ ረጅም ጊዜ በቃ ትቻቸዋለሁ። I don't know ዛሬ ራሱ ምን አይነት ሰልፍ እንዳካሄዱ። ያው እንዲህ አይነት አስተያየትም ሲሰጥ የጠመዝዙትና ምናምን ይላሉ። ሰልፍ መውጣት encourage እናደርጋለን። ሰልፉ ውጤታማ ካልሆነ ግን I think it's waste of time። አንደኛ አማራው በብዙ ቁጥር መምጣት አለበት። በዛ አካባቢ የሚኖረው አማራ እንኳን በብዙ ቁጥር ግልብጥ ብሎ መውጣት አለበት። ሁለተኛ ሰልፉ አነጋጋሪ መሆን መቻል አለበት። ሚዲያዎች መጋበዝ አለባቸው። ከዛ በተረፈ ተቋማት ክፍት በሚሆኑበት ቀን ምናምን መሆን መቻል አለበት። Significantly መታየት መቻል አለበት። ቅዳሜ ቀን ጀርመን ሀገር እንደ አሜሪካ ምናምንም አይደለም። በቃ ቅዳሜና እሑድ ሁሉ ነገር ዝግ ነው፣ አለቀ። ከ20 ሰዓት በኋላ፣ 8 PM በኋላ ጀርመን ሀገር ሁሉ ነገር ዝግ ነው፣ የተገደበ ነው ማለት ነው። ስለዚህ ቱሪስቶች፣ መንገድ ላይ ያሉ ሰዎች ምናምን ነው የሚያዩት። እሱም ደግሞ የስደተኛ ነገር የሰለቸ ሀገር ስለሆነ ሰልችተዋል። ምንም ይሄን ያህልም ተደራሽ even layman ኡ መንገደኛ እንኳን ቆሞ እንኳን አይጠይቅም። Curious አይደለም ምናምን ነገር፣ ይሄ ስደተኛ ስልችት ያለው ምናምን አይነት ነገር ነው ያለው። ስለዚህ እኔ ውጤታማ I think ይሆናል ብዬ አላስብም፣ ግን ያንን የሚያነሱ ሰዎች እንደነበሩ ለመጠቆም ነው። ከዛ በተረፈ ይሄ ማለት ደግሞ ሰልፍ አትሂዱ ማለት አይደለም። ሂዱ፣ ቅዳሜም እሑድም ሲጠራ ሂዱ። አዘጋጆች ግን በስራ ቀን ብታደርጉት፣ አማራው በደንብ mobilize ብታደርጉት ምናምን ጥሩ ነው ብዬ አስባለሁ። ሌላ የደረሰኝ መረጃ አለ። ለንደን ነገ November 10፣ ዋሽንግተን ዲሲ November 10፣ ፕሪቶሪያ South Africa November 10 ሰልፍ አለ ነገ ማለት ነው። ስለዚህ ተገኙ፣ በርከት ባለ ቁጥር ያው ሰልፉን አድምቁ። ቢያንስ ቢያንስ የአማራውን genocide አስተላልፉበት። መድረኩን በአማራ genocide ነት ብትገድቡት አሁንም recommend አደርጋለሁ። Side አጀንዳዎች አትያዙ። ለምሳሌ አሁን የአማራ ጭፍጨፋ ነው ያለው፣ ጦርነት ነው የተከፈተበት፣ የኦርቶዶክስ genocide አይደለም። አብይ አህመድ as we speak ሙስሊም አማራም፣ ክርስቲያን አማራም፣ pagan አማራም፣ ሽል አማራም ሁሉንም እየጨፈጨፈ ነው ያለው። ጦርነት ላይ ነው ያለው። የአማራ genocide ነው። ድሮኑ ሙስሊምና ክርስቲያን መርጦ አይመታም። እኔ ለምንድን ነው scope ኡን የምታጠቡት አይገባኝም። በምትወጡበት ሰዓት የሃይማኖት አባቶች ንግግር ምናምን ያርጉ፣ it's okay፣ ከሁሉም አባቶች ጥሩ። ከዛ በተረፈ ግን የኦርቶዶክስ genocide ን ማስተጋባት ከተፈለገ ቤተክርስቲያኗ እጅግ በጣም አቅም ያላት ቤተክርስቲያን ናት። የምዕመኗን ትጥራ። የግሪክ፣ የአርሜኒያ፣ የህንድ ምናምን ኦርቶዶክሶችን communicate ያርጉ። አዲስ አበባ ያለው ሲኖዶስ በአብይ አህመድ የተዘወረ ከሆነ ልክ ከዚህ በፊት እንደነበረው አፈንግጦ እዚህ ያለው ሲኖዶስ ህዝቤ እየተጨፈጨፈ ነው ማለት መቻል አለበት። በዛ መልኩ ካልሆነ በስተቀር አማራው በጠራው ሰልፍ ላይ ኦርቶዶክስ genocide ምናምን እያላችሁ banner ይዛችሁ የምትወጡ ሰዎች፣ የሃይማኖቱ ተከታይ ሁሉም ሰው ሊሆን ይችላል እኛን ጨምሮ። ግን ደግሞ የአማራ ህዝባችንን ነገር compromise አድርገን side agenda ይዞን መውጣቱ እኔ ተገቢ ነው ብዬ አላስብም። አሁን ያለው የአማራ genocide አለቀ። ላሊበላ ላይ የተደፈረች የ20 ዓመት ሴት፣ ወልዲያ ላይ የተደፈረች የ8 ዓመት ህፃን፣ ሙስሊም ክርስቲያን የሆኑ ማለት ነው። ይሄን into consideration ወስደን ሰልፉን እናርገው። አዘጋጆችን በስራ ቀን ብታደርጉት ያው እኛ recommendation ሰጥተናል። ደግሞ ሰልፍ የተቃወምን መስሏችሁ በሌላ መልኩ እንዳይተረጎም ነው ማለት ነው። አንድ አማራ ወደ አንቺ ልምጣ፣ Mic ውሰጂ።
እሺ ሰላም ዩሪዬ፣ ሰላም ነህ ወይ? እንዴት ነህ? ላይ ያላችሁ ቤቲ፣ አሌክስ፣ ፋኖ፣ ቴምር፣ ሄኖክ and አባት ሀገር ሁላችሁንም ሰላም ብያለሁ። ዩሪ ለማመስገን አይቻልም። እኔ እንኳን lately ነው መስማት የጀመርኩት አንተንና በጣም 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 አመልጦኛል ነው ያልኩት ብዙ ነገሮች። ዛሬም ያቀረብከው በቃ መሰረታዊ ነገር ነው። በእውነት ብሔርተኝነቱ እንደዚህ እየጠራ መሄድ አለበት እና መጀመሪያ ሰልፉ ላይ ትንሽ ልበል። ቤቲ ያለችው ትክክል ሆኖ አንዳንድ ቦታዎች የስራ ቀን ካልሆነ irrelevant ነው መውጣቱ በራሱ። ከዛ ባሻገር ግን even ሰልፉ በራሱ content ኡ ነው ዋናው፣ የምትይዘው banner፣ የምታደርገው እንቅስቃሴ ይሄ የተለመደ ነው። በቃ ያሰለቻል። ወጥቶ የሆነ ቦታ ላይ ተሰብስቦ ለራስ ለጭንቅላታችን ብቻ ጮኸን ወይም ራሳችንን ያው Conscience ኣችን ያው ስለሚከሰን አልወጣችሁም ምናምን በሚል እንጂ effective የሆነ ሚዲያ የሚያውቀው ሰልፍ ተደርጎ አይታወቅም። እውነት ለመናገር ተንከባለው ምና እኔ የኢራኖችን አይቻለሁ፣ እነዚህ የዩክሬንን አይቻለሁ። በቃ ቀውጢ ነው የሚያደርጉት ቀውጢ። እና attention የማይስብ ሰልፍ ባይወጣ ይሻላል፣ ምንም ጥቅም ስለሌለው ማለት ነው። ሚዲያ አይቶት አያውቅም። አንድም ቀን በሚዲያ ሰምተን አናውቅም ሰልፋችን በጥብጦ። አሁን መቼ ለታ ትንሽ አንድ ያየው አሜሪካ ያው እሱም ደግሞ ያው የ campaign ሲያደርጉ እዛ ላይ ገብተው ማለት ነው። At least በዛ ሰበብ ተቀርጸዋል። የሆነ ግን ዜና ተሰርቶ ምናምን እየተደረገ እንትን አላየው። ምክንያቱም የተለመደ ነገር ነው የምናደርገው። Always የተለመደ ነው። ድርጊታችን በሙሉ ሁል ጊዜ ተመሳሳይ ነው። ሁኔታ እያየህ እኮ ትቀይራለህ። ቀለም ይዘው ሄደው አይቻለሁ እኔ ኤምባሲው ላይ እየደፉ ፖሊስ እያሯሯጠው ማለት ነው። ምንም እኮ አትሆንም። በቃ ይሄ በእንትን order ነው የምትከሰሰው maximum ማለት ነው። መንገድ ላይ እንትን ብትል ነው ይሄን ያህል የሚመጣብህ ነገር የለም። ግን እያሯሯጠው ቀለሙን ሄዶ ደፍቶ ምናምን በቃ attention ትስባል። Attention የሚስብ ነገር አድርገን አናውቅም። ተኮፍሰን ግማሹ በማስክ አድርጎ እንዳይታወቅ ጥቁር እንኳን አይለበስም አንዳንዱ ቦታ፣ አንዳንዱ በስክታ፣ አንድ ቦታ ደግሞ ያየሁት ቢራ ሁሉ ተይዞ ማለት ነው። እንግዲህ ራሱን እያሟሟቀ ነው ማለት ነው። ራሱን ስሜቱ የሚመጣለት አንዳንድ ሰው ማለት ነው። ይህንን ብሶት ለመናገር እና to me is ridiculous። እና እኔ more አሁን ትቻለሁ። ምክንያቱም purpose ኡ ምንም በቃ የተለየ ነገር ስለማላይ እኔ ወይም ሚዲያ የሚስብ ነገር ካላደረግን ምንድን ነው point ኡ? የሆነች ቦታ እንሄዳለን፣ እዛች ቦታ ራሳችን ተጯጩኸን እንመጣለን፣ ያውን በአማርኛ ደግሞ ማለት ነው። ከዛ በኋላ እንበታተናለን። ይሄ ወጣን ለማለት ነው። Effective የሆነ ነገር የሆነ ለየት ያለ ነገር እናድርግ ስትለው ጨዋ ነው አብዛኛው ሰው፣ እሺ አይልም። በጣም ጨዋ ነው የኛ ህዝብ። እኔ እንጃ አንዳንድ ጊዜ እንትኑና fit አናደርግም ብያለሁ። እኔ ብዙ ጊዜ አሁን ስለ እሱም ነው የምጠይቅ የምፈልገው። ብሔርተኝነቱ ራሱ fit አያደርግም። አሁን ካለው በጥላቻ በአማራ ጥላቻ ካበደው የትግሬ ብሔርተኝነትና ከኦሮሞ ብሔርተኝነት ጋር fit አያደርግም የኛ reaction ማለት ነው። እሱ ላይ ጠይቀሃለሁ። ግን በመጀመሪያ በጣም አማራ ስለሚለው አልማጂድ መሰለኝ ያልከው የግብፅ ጽሁፍ አቅርበ ጽሁፍን አምጥተህ የገለጽከው ነገር ዛሬ አማራ የለም አማራ ክርስቲያን ነው ማለት ነው እያሉ ወይም እነ ፕሮፌሰር መስፍን ደግሞ አማራ የሚባል የለም ጎንደሬ ጎጃሜ ነው እያሉ ሲሉን የነበሩትን ሁሉ የሚያፈርስ ትልቅ መረጃ ነው፣ reference ነው የጠቀስከው። እና እነ ልደቱ እኔ አማራነታቸውን ራሱ እጠራጠራለሁ። ምክንያቱም ብዙ በእኛ ፖለቲካ ውስጥ አማራ ያልሆኑ ብዙ ዲቃላዎች የተቀላቀሉበት ነው። እኔ እንዳልከው በደንብ በምናምን ችግር የለብኝም፣ አስተሳሰባቸውን ነው የምለው። በአማራ ፖለቲካ ላይ ብዙዎች ሲመሩ ያየነው በ social media ውም ይሁን real even ማት ብአዴኖችም አማራዎች አይደሉም። በጣም ብዙ የተቀላቀሉ በማንነታቸው የሚሰቃዩ ሰዎች ስብስብ ነው። ይህን የአማራ ፖለቲካ እንደፈለጉ አማራ ለአማራ ያስባል። እንደዚህ አማራ ይጨክናል በሌላው ብዬ አላስብም። እነዚህ ሰዎች አረመኔዎች ናቸው። የትግሬውን ፋሽስት የ TPLF ቡድን ፋሽስት ያላለ ይሄ አሁን ቅድም የጠቀስከው ጸሐፊ ስሙን ሞት ይጥራውና ማን ያልከው?
ያየ ሰው ሽመልስ
ያየሸው ሽመልስና ያኛው ደግሞ እንትን አንደኛው ደግሞ ቅድም ኦሮሞ በ merit ነው ስልጣኑን ያገኘው ያለው ማለት ነው። የሚገርም ከዛሬ ሲደልል ከነስሙ ማለት ነው።
ፋሲካ
መቼም አማራ ስም ያውቅበታል። ደላላ ነገር ነው። ውሸታም ነው ያስታውቃል፣ ከነስሙ ማለት ነው። እሱ ሰውዬ አሁን የጠቀሰው መጀመሪያ በስርወ መንግስቱ ውስጥ አማራ ጨቁኖናል ብለው የሚያምኑ ናቸው። መጀመሪያ የኦሮሞ ታጋዮች በሙሉ ሲናገሩን የነበሩት ተበድለናል፣ ስልጣን አልያዝንም፣ ቦታ አልነበረንም በኃይለ ስላሴም ጊዜ ምናምን እያሉ ሲሉ አቻምየለህ I remember 3-4 years ago አቻምየለህ ትንትን አድርጎ ወደ 49 ይሁን 59 በኃይለ ስላሴ ስልጣን ውስጥ እንኳን ስርወ መንግስት ውስጥ የነበሩትን የኦሮሞ ባለስልጣናት አውጥቷል። አንተ ደግሞ ዛሬ በመንግስቱ ኃይለማርያም ውስጥ የነበሩትን አወጣ። እኔ እንደውም መንግስቱ ኃይለማርያም እንደዚህ አላቅም ነበር፣ እንደዚህ በጣም በኦሮሞ እንትን የተሞላ አይመስለኝም። እሱም ኦሮሞ እንደሆነ አውቃለሁ። ለካ ብሔርተኛም ነበር። Actually ብዙ ሰው የሚያደርገው መንግስቱ ኃይለማርያምን ኢትዮጵያዊ ነው፣ በቃ ለኢትዮጵያ አንድነት እንትን የሚል ምናምን ምናምን፣ ግን አማራውን ከማንም በላይ የጨፈጨፈ ነው።
እና እንዴት አድርገው ስልጣን ላይ አልነበርንም ይሉካል። በአንድ በኩል ኢትዮጵያ በድላናለች ይሉሃል፣ ነገስታቱ በድለውናል ይሉሃል። ስልጣን ላይ ግን የነበሩት እነሱ ናቸው። በኃይለስላሴም ጊዜ ቢሆን ማለት ነው፣ በመንግስቱ ኃይለማርያምም ጊዜ፣ አሁን በኢህአዴግም ጊዜ፣ አሁን ደግሞ በራሳቸው ጊዜ ደግሞ አፓርታይድ በሚመስል አፓርታይድ፣ actually አፓርታይድ በኦሮሞማው። ስለዚህ እነዚህ ሰዎች ሲፈልጉ አማራን አለ ይሉታል፣ ሲፈልጉ የለም ይሉታል፣ ሲፈልጉ ክርስቲያን ነው፣ ሲፈልጉ እና አሁን ቅድም በሰልፍም ላይ ከዚህ ቀደምም የተሰበሰበውን 500,000 ብር በአማራ genocide ተብሎ ሻሸመኔ ላይ በደረሰው እልቂት 500 ምናምን ወደ 500,000 ብር ተሰብስቦ በኦርቶዶክስ genocide ብሎ ነው የቀየሩት። በጣም በሚያሳዝን ሁኔታ ማለት ነው። እንግዲህ እዛ ላይ አብዛኞቻችን ካያችሁ በወለጋም የተፈናቀሉት ወገኖቻችን ሙስሊም ቤተ አማራዎች ናቸው በብዛት። ሻሸመኔ ላይ ኦርቶዶክስም ተገሏል። እና የሃይማኖት ሊያረጉት የሆነ ሊያጠቡት አማራ ተብለን ነው የምንገደለው፣ whether you are ሙስሊም ወይንም አማራ ወይንም ክርስቲያን ወይንም ሌላም ወይንም አታምንም ብትሆን። ስለዚህ ይሄንን ነገር ለምንድን ነው የጠላቶቻችንን አጀንዳ እኛ የምናራምደው? ራሳችን እኮ ሳይከፍሉን ነው የምናራምደው። ብሔርተኝነቱም ላይ የማየው ነገር ይሄ ነው። እውነት የአማራ ማንነት ያላቸው ሰዎች አይመስሉኝም። እንዳልኩ ከኛ በቋንቋም አገራዊ ሆኖ ስለነበር፣ መንግስታዊም ስለነበር፣ ቋንቋችንም እንዳልከው ቅድም ከ1270 ጀምሮ ነው አይደለ አማርኛ ቋንቋ official ሆነ ያልከን። So ለረጅም ጊዜ አንድ ህዝብ ሳይኖር እኮ ቋንቋ አይኖርም አይደል እንዴ? ቋንቋ እኮ ከህዝቡ ጋር የመጣ ነው። የትኛውንም የህዝብ አመጣጥ ስታይ ህዝብ ነው ቋንቋን የሚፈጥረው እንጂ ቋንቋ መቼም ህዝብን አይፈጥርም። So አንድ ህዝብ ሳይኖር ያ ቋንቋ እንዴት መጣ? አማራ የሚባል ህዝብ ሳይኖር አማርኛ እንዴት ሊመጣ ቻለ? ከግዕዝ የሚምጣ ግን አንድ ህዝብ ነበረ። ያ ህዝብ ነው ወደዚህ ነገር ያመጣውና ግራ የሚያጋቡን በጣም የሚያሳዝነው ደግሞ የራሳችን አማራ ይሁኑ አይሁኑ እኔ አሁንም እርግጠኛ አይደለሁም። የራሳችን elite ኦች የሚባሉ ናቸው ይሄንን ውዥንብር እየፈጠሩ ህዝባችንን። እና አሁንም ብሔርተኝነቱ ላይ ነው መጠንከር ያለብን ብዬ የማምነው እኔ። ብሔርተኝነቱ ወይም ትግሉ ራሱ ህዝባዊ መሆን አለበት። ህዝባዊ ስንል mentally ም physically ም ነው። Mentally ራሱ mental ይሄ readiness ኣችን፣ ለነገሮች ያለን እንትን፣ ዘመኑን መዋጀት፣ አሁን ያለንበት አስተሳሰብ attitude ኣችን መቀየር አለበት towards Oromos ወይንም የሌሎች በብሔር ብሔረሰቦች ያለን አመለካከት፣ ኢትዮጵያ ላይ ያለን አመለካከት። ብዙ ጊዜ እናንተም ስትናገሩ ሰማለሁ፣ ሌሎችም ሲናገሩ ኢትዮጵያን አማራ አያፈርስም። አዎ አያፈርስም፣ ግን ደግሞ ልትፈርስ ትችላለች። ስትፈርስ ደግሞ እኛ plan B ያለን ወይ? እዚህ ላይ ማንም ሰው አያወራም። እኔ personally ብጠይቀኝ ከነዚህ ከጨፍጫፊዎቹ ጋር እኔ personally መኖር አልፈልግም። እኔ personally ብጠየቅ ማለት ነው። ግን ሌላውን ስለማልወክል እንደዛ ብዬ ማራምደው ነገር የለም። አንድ ግለሰብ ነኝ። አብዛኛው መጠየቅ አለበት ብዬ ነው የማምነው። ምክንያቱም አንድ sound እንትን ሊኖረን ይገባል። አንድ ላይ ስትኖር እኮ የሆነ የ social fabric ኡ ተበጣጥሷል። የተሰራብን ግፍ፣ በዚህ በ50 ዓመት የተሰራብን ግፍ፣ especially አሁን እኛ በዘመናችን ያየነው ደግሞ በዚህ 6 ዓመት ማንም ብሔር ላይ ያልደረሰ ነው። እየቀለዱ እያሾፉብን፣ ሌላው ደግሞ ቁጭ ብሎ እያየን። By the way, silence is complicity ይላል ነጭ። Silence ዝምታ በራሱ ትብብር ነው፣ መተባበር ነው። ገባ? ወንጀለኛን እንደ መተባበር ይቆጠራል። በዝምታ ይበላቸው ገጥመን ያደሎ ይሉካል። ህፃን ልጅ እየገደለ ማለት ነው፣ እየደፈረ። ስለዚህ attitude ኣችን መቀየር የለበትም ወይ? በዛው area አንተን የምጠይቅ ነገር አንደኛ፣ ሁለተኛ ይሄ በብሔርተኝነቱ ላይ የምናየው ነገር አንድ ብሔርተኛ ሲጠቃ እንደ አማራ፣ በተለይ ለአማራ ብሔርተኞች የሚባሉ እንደ አሁን ባለፈው እንደመጡት እንደ ፕሮፌሰሩ አይነት ወይም ሌሎችም ሲጠቁ ትክክለኛ ብሔርተኛ የምንባለው እኮ እኛው ራሳችን ስንወቅጣቸው ነው የምንገኘው። Even further ሄደን እንኳን ለምንድን ነው ዛሬ ላጩን የሚያንጠበጥበው እንትና ማለት ነው ልደቱ ወጥቶ ፋሺስት እስከሚል የደረሰበት? ይሄንን ያውም መከላከያ ተብዬው ንጹሐንን የሚገድለው እንዴት እንደሚገድል አይተናል። ፋኖን አግኝቶ አይደለም፣ normal people ኡ እንዴት አድርጎ እንደሚገድል አሳይተውናል። ቪዲዮ እየቀረጹ ነው የሚያሳዩ። የኛው ደግሞ ፋኖ መከላከያ ተብዬውን ማርኮ እንኳን እንዴት አድርጎ እንደሚቀልብ እያየን ነው።
ይሄ በሆነበት ሁኔታ ህዝብ ላይ ማንም ህዝብ ላይ ጥላቻ ይዘን ባልተነሳንበት ሁኔታ ፋሽስት ከተባልን ገባ okay፣ እሱ አማራ ብሎ አማራ ጡትህን ቆርጧል፣ አማራ እንደዚህ አድርገዋል ብሎ 50 ዓመት በሻዕቢያና በወያኔ ትርክት ካሳበዱት ብሔር ብሔረሰቦች ጋር እነሱ እንደዚህ ብለው ተርከው በትምህርት ስርዓታቸው በፖሊሲያቸው ቀርጸው አስተምረው ይሄንን ትውልድ ቀይረው እየተዋጉ እያለ እኛ ደግሞ reaction ኣችን ምንም በቃ እንኳን ሊደራረስ ቀርቶ ማይመጣጠን፣ የራሳችንን ሰዎች መጠበቅ አንችልም። አንድ ሁለተኛ የመጣብንን እንኳን atmosphere አይተን okay ልደቱ ወጥቶ የአማራ ትግል ፋሽዝም ነው ብሎናል። አሁን ቅድም ባሰማችን ቤት ወደ ፋሽዝም ፋሽስቶቹ ተቀምጠው ማለት ነው ስምህን ጠርተው ብሔራችንን ጠርተው አማራ የሚባል ህብረተሰብ ማለቅ አለበት ብለው በስነ ስርዓት ጽፈው ማኒፌስቶ፣ ከማኒፌስቶም አልፎ ቤት ህገ መንግስት ጽፈው ከዛም አልፎ አሁን ደግሞ ገብተው እየገደሉክ እያረዱክ እነሱን ገዳዮችን ፋሽስት ያላለ ይሄ freedom fighter ሲሆኑ አልሞትም ብሎ የሚታገለውን አማራን ፋሽስት ነው ሊለን የቻለው የኛ reaction ነው ነው የምለው። እሱ አይደለም ጥፋተኛው። አዎ ፋሽስት ነኝ ማለት አለብን። በቃ ምን አባቱ ያመጣል? እራሳቸው አሉ ፕሮፌሰር ሀብታሙ፣ ምላሾቻችን ራሱ ትክክል አይደሉም። እውነታቸው ነው። ከአነጋገር ይጀምራል። እኛ እኮ ለ political correctness ስንጨነቅ የምንውል ሰዎች ነን። ጋላልን ብለን የምንጨነቅ ነን። እከሌን እንዲያደረግን ብለን እሱ ሲገልህ አንገትህን ሲቀረድድህ ምንም የማይመስለው አንተ እኮ ላነጋገር ስትጨነቅ ምትውል ነህ። እንዴ ድርጊታችን እኮ ነው፣ reaction ኣችን ተመጣጣኝ እኮ አይደለም። ይኸውልህ for every action there is an equal and opposite reaction በሚለው እኔ አምናለሁ። ተመጣጣኝ ያልሆነ reaction ባቀረብኩ ቁጥር የጠላትህን energy ነው boost የምታደርገው። ፋሽስት ነህ ብሎ ሲመጣ አዎ ፋሽስት ነኝ፣ ሁልጊዜ defensive ነን እኛ። ስናጠቃ ራሱ ሲመተው ካልነኩን አልነካም። ሄደህ ለምን አትወርም አንተ? አሁን ጦርነት ላይ ነው ያለው። ጠላትህ ግን የሚገባውን ቅጣት ለምን አትሰጠውም? እስኪመጣብህ መጠበቅ እኮ የለብህም። በቃ ጠላት አድርጎ ፈርጆሃል እኮ። ብሔርተኝነቱ ገብቶናል ወይ ነው የኔ ጥያቄ። በእርግጥ ብሔርተኝነቱ የገነነውን የኦሮሞና የትግሬ ጥላቻ ያንን የሚመጥን ብሔርተኝነት እየተካሄደ ነው ከአነጋገራችን። ምክንያቱም አነጋገራችን አስተሳሰባችንን ይወስናል። አስተሳሰባችን ድርጊታችንን ይለውጣል። ድርጊታችን ዛሬ የቅዱስ ጨዋታ ነው የምንጫወተው። ቅዱስ ቅዱስ ነው እየገደለ ቅዱስ የለም። ለመንግስተ ሰማያት አይደለም እኮ ምድር ላይ ለመኖር ነው የምትታገለው። So ይሄ ማብቃት የለበትም ወይ? ይሄ ደግሞ የሚሆነው ብሔርተኝነቱ በደንብ ሲሰራበት ነው። ከዚህ ነገር መውጣት ስንችል ነው። በአጠቃላይ attitude ኣችን ለጠላቶቻችን ብሔር ብሔር ራሳችን በቂ ሆነን ሳለን፣ ብዙ ሆነን ሳለን alliance ራሱ የምንፈልገው ከማን ጋር ነው? እውነት ብሔር ብሔረሰብ አሁን ከኛ ጋር ይቆማል ወይ? Even እኮ ጦርነቱ እኮ ሲጀመር የተጀመረ አካባቢ እኮ ዓለም እኮ ትንሽ አማራን 6 ዓመት ጠርቶት የማያውቀው መዘገብ ጀምሮ ነበር አይደለም? መዘገብ እኮ ተጀምሮ ነበር። የተወሰነ የመጀመሪያው 15 ቀናት ምናምን አስደንግጧቸው ነበር። 6 ዓመት በ genocide ሲገደል ያልተናገሩት ለምን ይመስላችኋል? ከዛ እየቀሰቀሰ መጣ። ዓለም ከሚያሸንፍ ጋር ነው የምትቆመው። አለቀ። ከጠንካራ ጋር ነው የምትቆመው። የምታሸንፍ መስሎ ከታያት ከአንተ ጋር ነው ዲፕሎማሲ የምትሰራው፣ ከአንተ ጋር ነው እርዳታ የምታደርገው። አይ ትንሽ ዝም ብለህ ወደዚህና ወደዛ የምትል ከሆነ ደግሞ በቃ መንግስቱ ረድታ ነው በለው ብላ ነው እኮ ድሮን የሰጠችው ያስታጠቀችው። IMF እኮ ገንዘብ ሰጥቶታል አይደለም? እያወቀ ማለት ነው። ስለዚህ የኛ ጥንካሬ ነው የሚመልሰው፣ የኛ inaction ያመጣብን ጣጣ ነው ብዬ ነው የማስበው። ከንግግራችን ጀምሮ ከማን ጋር ነው የምቆመው? ብሔርተኝነቱ አንድ ሰው ሲመጣ የሆነ ነገር ሲነካ ብሔሩ ጎጡ ጋር ይገባል። Instead of ብሔሩ እንደ አማራ መቆም ትቶ ማን ጋር ይገባል? አሃ እኔ እኮ የተባልኩት እንትን ስለሆንኩኝ፣ አሃ እኔ እኮ መናገር እስከሚያቀት ድረስ ማለት ነው። አሁን እኮ እንዳልከው ቅድም መነጋገር ሁሉ ያቃታል። ምክንያቱም የጠላቶቻችንን ስራ እኛ እየሰራን ነው። የብአዴንን ስራ ብአዴን ነው አማራ ትግሬ ምናምን እያለ፣ sorry፣ አማራ ጎጃሜ ጎንደሬ እያለ ሊበጣጥስ የሚፈልገው በዛ መልኩ ብቻ ነው አቅም የምታጣው። ለዛ ነው ስለዚህ የአማራ ብሔርተኝነቱ ላይ አንተ አሁን የአማራ ብሔርተኝነት ምን ያህል ደርሷል ትላለህ? I know ፋሽዝም ሊመስል ይችላል፣ ግን መድረስ አለበት ብዬ ነው የማምነው። ምክንያቱም የጠሉኝን ያህል አልወድም፣ ምንም አላስመስልም። የጠላኝን ጠላለሁ፣ የሚወደኝን እወዳለሁ። አለቀ። እንዳመጣጡ situation ኑን analyze አድርጌ ነው ለዛ መመልሰው። አለዛ fit አታደርግም። በቃ በዚህ ምድር ለመኖር survive ም አታደርግም። ጠላትህን እንዳመጣጡ ነው መመለስ ያለብህ። አለቀ። አለበለዚያ the fittest survival የሚለው principle አይሰራም። እንዲሰራ ከፈለክ፣ ለመዳን ከፈለክ የመጣብህን በአመጣጡ ስትመልስለት ነው። ለዚህ ደግሞ እኛ ብቁ የሆንን አልመሰለኝም። ገና ነን። ምድርም ላይ ያለው ታጋይ፣ ሳይበር ላይም ያለው ታጋይ። ስለዚህ ምን ትላለህ በዚህ ላይ? ብሔርተኝነቱ በትክክል የሚገባው ደረጃ ላይ ደርሷል ወይ? ከዚህ በበለጠ መገንገን የለበትም። ሁለተኛ ደግሞ plan B ሊኖረንም ይገባል። እያንዳንዱ ካርታውን በልቡ በደረቱ አንጠልጥሎ ነው የሚዞረው። አማራ እኔ አገር ቢሆን ለእኔ personally ደስ ይለኛል። ምክንያቱም ከነዚህ ሰዎች ጋር እኔ ከዚህ በኋላ የምኖር አይመስል፣ I don't know፣ የልጅ ልጆቼ ምናምን ምናልባት ነገሩ ተቀያይሮ ምናልባት፣ I don't know። እኔ አሁን ባለኝ status ግን I don't wanna live with this garbage barbaric society። እውነት ለመናገር አንገት እየቆረጠ እየሳለ ፊልም የሚልክልህን፣ እኔ እናትህን የሚደፍርህን እና even ፋኖቻችንም እንትናቸውን መቀየር፣ ስትራቴጂያቸውን መቀየር አለባቸው ብዬ ነው። ማሸነፍ ትፈልጋለህ? ስትራቴጂን ቀይር። ለጠላት ያለውን አመለካከት ከባንዳ ጀምሮ ማለት ነው፣ አጠገብ ካለው ባንዳ ጀምሮ። ይሄንን እንዴት ታየዋለህ? ብሔርተኝነቱ እስከ የት ድረስ ነው ማደግ ያለበት? ትክክለኛ አቋም ላይ ነው ያለነው ወይ? የራሳችንን ሰዎች መጠበቅ እያቃተን ነው። ወደ ጎጥ እየገባን ነው። ከጎጥ አልፈን የብልጽግናን ስራ እየሰራንለት ነው፣ ሳይከፈለን ማለት ነው። ተከፍሏቸው የሚሰሩ አሉ፣ ሳይከፈላቸው ደግሞ የሚሰሩ አሉ። ስለዚህ ከጎጦቻችን እንዳንገባ አንድ እንትን ሲነሳ እንደ ንብ እንቅፍ ነው መነሳት ያለብን። እኚህ ሰውዬ ሲነሱ legal action ካስፈለገ ትምህርት ቤቱ ድረስ ሄዷል አይደለም? ትምህርት ቤቱን sue ማድረግ ይቻላል። አንድ ነገር በሳቸው ላይ ቢመጣ ትምህርት ቤቱን sue አድርገው legal cost ኡን እኛ ሸፍነን something ማድረግ አለብን። በቃ እዛ ድረስ ነው መሄድ ያለብን። Defend ማድረግ ያለብንን defend ማድረግ አለብን። ብሔርተኝነት በሌላው cost ሁሉ ሊሆን ይችላል። ያ ነው ትርጉሙ። ስለዚህ ይሄንን ብሔርተኝነት አሁን ያለው ይሄ በለዘብተኛ ብሔርተኝነት survive ማድረግ እንችላለን። አንተም ጠይቅህ ዩሪ፣ አሁን ባለው ለዘብተኝነታችን የገነነውን የትግሬና የኦሮሞ ብሔርተኝነት ማሸነፍ እንችላለን ወይ? አሁን survive ማድረግ እንችላለን ወይ? ይሄ ነው እንትኔ። I'm sorry ረጅም ጊዜ ወሰድኩ።
ችግር የለውም። እንደ አማራ thank you ላስተያየትሽ። በኋላ ምላሽ እሰጥበታለሁ መጨረሻ ላይ ሁሉንም እድል ከሰጠው በኋላ። Thank you ስለመጣሽ። በነገራችን ላይ የአማራ ፋኖ በሸዋ እዝ የገንዘብ ድጋፍ ማሰባሰብ እያደረገ ነው። ያው ቤታቸውም 2 ሳምንት ናቸው የተቀመጡት። ምናልባት ያልሰማችሁ ካላችሁ የአማራ ፋኖ በሸዋ እዝ በተቆጣጠራቸው አካባቢዎች ለሸዋ አማሮች ሰብአዊ ድጋፍ የሚውል የገንዘብ ስብሰባ እያደረጉ ነው። Contribute ማድረግ የምትፈልጉ፣ አልሰማንም የምትሉ ሰዎች ካላችሁ አሁንም contribute ማድረግ ትችላላችሁ እዚህ ማለት ነው። ስለዚህ እነ አባት ሀገር አማራ ወይም እነ አንድ አማራ እነሱ የ Cash App የ Zelle account ይሰጧችኋል። ምናልባት donate ማድረግ የምትፈልጉ ሰዎች ካላችሁ comment ላይ አንድ ቁጥር ጻፉልን ለማለት ነው። ለአማራ ፋኖ በሸዋ እዝ ለሰብአዊ አገልግሎት የሚውል ለአማራ ሕዝባችን መዋጮ እየተደረገ ስለሆነ ድንገት እስካሁን ያልሰማችሁ ሰዎች፣ እስካሁንም ስላላስተዋወቅኩት ነው ረዘም አድርጌ የሄድኩበት። አልሰማንም፣ ማገዝ እንፈልጋለን፣ አማራዊ ጥሪ ነው፣ ተግባራዊ ምላሽ መስጠት እንፈልጋለን የምትሉ ሰዎች ካላችሁ አንድ ቁጥር ጻፉልን። እስከዛ እነ ቴምር እነ ሄኖክ አባት ሀገር አማራ ያው ንግግር ያደርጋሉ። Donate ማድረግ የምትፈልጉ ግን ካላችሁ
ይቅርታ ዩሪ፣ እኔ ሰብሳቢ አይደለሁም። እሺ፣ just እኔ ተባብሬያቸው ነው። እዛ ግን አሉ፣ እዚህ ያሉ ልጆች እነ ትዕግስትም ንግስትም አባት ሀገርም አለ። ኩኩ እባክሽ በዚህ አጋጣሚ እዚህ ቤት ቃል ገብተሽ ነበር last time $300፣ ዩሪ ቤት ቃል ገብተሽ ነበር። በውስጥ contact ላረግሽ ፈልጌ ነበር፣ አልመለስሽልኝም። ወይም በአማርኛ ወይ ጽፍልሻለሁ፣ I don't know ካልተረዳሽው ግን please ይኸው እዚህ ያሉ ልጆች ተገናኛቸው። እዚህ ቤት ቃል ገብተሽ ነበር በዩሪ ስም እና ይሄንን ለማለት አይቼሻለሁ ቅድም እዚህ። Thank you።
እሺ፣ thank you። የቄራ ፋኖ አንድ ቁጥር ጽፈህልናል። ለ donation ይመስለኛል። አካውንትን ሳየው ወይም account ሽን 55 follower ምናምን ነው፣ አያስገባም። ካስገባ invitation እልካለሁ። ካልሆነ ንግስት ላስገባሽ። እሺ ንግስት አንቺን። Okay ንግስት እንኳን ደህና መጣች። የቄራ ፋኖ የሚለውን ከታች follow አድርጊውና account ላኪለት ወይ Zelle ምን እንደምትፈልግ ጻፍልን comment ላይ ማለት ነው። So ለአማራ ፋኖ በሸዋ ህዝብ በተቆጣጠራቸው አካባቢዎች ለሰብአዊ አገልግሎት የሚውል ድጋፍ ያሰባስባሉ። ምናልባት ንግስት አማራዊት የሚለው account ከላይ ይታያቸዋል። Communicate አድርጓት። Zelle፣ Cash App፣ PayPal ትልክላችኋለች። Comment የምጽፉ ሰዎች ድንገት በፍጥነት copy link ኡ ሊያሳልፈው ስለሚችል ያው ደግማችሁ ጻፉልን። እናመሰግናለን። ቴምር መቀጠል ትችላለች።
ሄኒ አውራና አወራለሁ።
እሺ ሄኒ ቀጥል።
Thank you ዩሪ፣ ሰላም ብያለሁ ሁላችሁም። Thank you ተምሯ፣ ቤትሻ፣ አሌክስ፣ ሁላችሁንም፣ ቴምሯ፣ ንግስቷ፣ አንድ አማራ አባት ሀገር፣ ከታችም ያላችሁ አማራዎች ሁላችሁንም ሰላም ብያለሁ። ዩሪዬ ስለምትመጣ ስለምታደርገው ነገርም በጣም በጣም ከልብ አመሰግናለሁ። ክበርልኝ። I think የአማራ ብሔርተኝነትን build ለማድረግ አሁን መረር ያለ ንግግርም አድርጋለች እህቴና የአማራ ብሔርተኝነቱ እንደዛ እንዲሆን ይፈለጋል። እኔም እንደ አንድ ሄኖክ እንዲሆን የምፈልገው እሱን ነው። ዩሪ መጀመሪያ የመጣህበትን ወይ እንደዛ ብታደርገው እኔ ደስ ይለኛል። እዚህ ያለውንም መኮርኮም መቻል አለብህ። የግድ ይሄ በሴራ ፖለቲካነት ነው identity ያቸው ሁሉ የተዛባባቸው ደስ ሲላቸው አማራ ነን የሚሉ፣ ደስ ሲላቸው ደግሞ ከወሎም ደግሞ ወርደው ላስታነን ምናምን ብለው እንደ ልባቸው የሚናገሩትን ሰዎች ብቻ ሳይሆን ማፍረጥ በፖለቲካ እዚህ ያለውን ቀባኛ ደንቆሮ ሰልፍ ለማድረግ እንኳን የሚለመን አማራ በደንብ መኮርኮም መቻል አለበት። እኔ እንደውም እኮ እኛ አልሰራንም። ምናልባት ባለፈው አንተ ያመጣቸው እንግዳ ፕሮፌሰር ሲናገሩ ሰምተህ ከሆነ እንዲሁም እኛንን ተሽኮርማሚ እየሆንን ያለው በእሳቸው tone እንኳ ምን እንዴት ተብሎ politically ድንቁርና እንዴት እንደሆነ እንዴትም ሲገልጹት እንደነበረ በፊት አንተ የምትናገረው የነበረበት tone እና መሳቀቅ የለብህም፣ መስራት መቻል አለብህ። በቃ አሁን አማራው አንተን የሚፈልግበት ሰዓት ነው። More መሰራት መቻል አለበት። ለነዚህ ለጥቃቅኖቹ ለአባያዎቹ እኛ መልስ እንሰጣለን። እኛው ራሳችን እናንተን እየጠበቅን እንሄዳለን። እኔ አሁን ዛሬ በደንብ ነው ስማር ነበር የነ ልደቱ አያሌውን አመጣጥ እነ ቅድም አሁን ለምሳሌ የነጃሺ መስጊድ ሲመታ የነጃሺ መስጊድ መመታቱ ራሳቸው መተው ራሳቸው እንዴት ያለቅሱ እንደነበረ፣ በመንግስት በኩል ያሉት የነ ዳንኤል ክብረትና የነ አህመድ ዲን ጀበል group ደግሞ ስለ ነጃሺ መስጊድ መመታት ስለ ቅርስነቱ ሳይሆን ሰው ይቀድማል ብለን እናጣፋ ብለው ምን ያክል ያንን ሰላማዊ ሰልፋቸውንና የትግራይን አጀንዳ እንዴት መተውት እንደነበረ እናስታውሳለን። ግን ትግራዮች የእኛን ወንድሞች፣ እህቶች፣ እናቶች፣ አባቶች አስክሬን ይዘው ደግሞ እንዴት ይንቀሳቀሱ እንደነበረ እንደው ከልደቱ በላይ መቼም የሚያውቅ የለም። ከምርጫ 97 በፊትም ከምርጫ 97 በኋላም አማራው እየተመረጠ በቅንጅት ስም ምን ያክል ነገር እንደደረሰ ስም ዝርዝር list ተወጥቶ እነሱ ሸራተን እየተጠበቁ በነበረበት ሰዓት አማራው በ97 ዓመተ ምህረት ጀምሮ የተበላውን መቼም ተበልቶ አያውቅም። እኛም በስርዓቱ ስለነበርንበት ምን ያክል አማራው position ላይ እንዳይሆን እኔ ያሰለጠንኳቸው ሰዎች እኔን ሊመሩ ተሹመው ይመጡ ነበር በሳምንታቸው። ብሔርተኝነት በእናንተ ልክ መሳል መቻል አለበት። ብሔርተኝነት ባለፈው በመጡት እንደነ ፕሮፌሰር ሀብታሙ መሰለኝ I think ስማቸውን እንዳል ይቅርታ፣ በእንደነዚህ አይነት ሰዎች መሳል መቻል አለበት። ምክንያቱም ማንም ሰው እየፈነጨ የሚሄደው እኮ አሁን እነ ልደቱ እንደልባቸው የሚናገሩት ከኛ ሰው ስለሌለ ነው።
እውነት እውነት እነ ልደቱ አያሌው ካንተ ጋር ቁጭ ብሎ debunk ያደርግሃል ያንተን ሀሳብ፣ ብሔርተኝነቱን የሚሞግተው እንደዚህ አይነቶች ቅድም እንዳልከው ሰምቻለሁ። በሚዲያ በኩል መምጣት መቻል አለብህ። የማንም ዘልዛላ እየተንዘላዘለብን አይሄድ። ደስ ሲላቸው አማራ ነን የሚሉ፣ ደስ ሳይላቸው ደግሞ አማራ የሚባል ነገር የለ። እንዴት ይሄ ንቀት ነው። በነገራችን ላይ እኔ በዘመኔ በእኔ እድሜ እንደ ሀብታሙ አያሌው፣ እንደ እስክንድር ነጋና እንደ ልደቱ አያሌው የአማራን ሕዝብ የናቁና ያዋረዱ በእኔ እድሜ ሰምቼም አይቼም አላውቅም። የምሬን ነው። በጣም በብዙ መልኩ ለአማራ የሚያስብ ሰው እንዴት አንድ ግዙፍ ሕዝብ ፊደል ቀርጾ ብራና ዳምጦ ለዚች ሀገር የዘመን አቆጣጠር የሰጠን፣ አገር ጠብቆ ያቆየን ማህበረሰብ በዚህ ልክ ንቆ ከምድረ ገጽ ለማጥፋት የሚሄዱ ሰዎች እነከሌ አማራ ናቸው፣ አማራ አይደለም፣ ጭራሽ ከነ ዋርካው ምሬ ወዳጆ ጋር የሚያነጻጽሩ ሰዎች።
Sorry፣ አንድ ደቂቃ። የቄራ ፋኖ follow አድርጌያለሁ። Follow መልስልኝና ልኬልሃለሁ። Zelle፣ Cash App በምትፈልገው inbox follow መልስልኝና inbox ላይ ገባ። ይቅርታ፣ ይሄን ይቀጥል።
አርካኒም መግባት ትፈልጋለች፣ እያስገባት።
Thank you። ስለዚህ እኔ በዚህ ልክ ያ አሁን ለምሳሌ እስኪ እነ ዋርካው ምሬ ወዳጆ፣ እነ አርበኛ ባየቀና ወይም እነ ሜጀር ጀነራል ውባንተ፣ እነ አርበኛ ዘመነ ካሴ፣ እነ ጠበቃ አስረስ፣ እነ ጋሽ አሰግድ እነሱ ባይኖሩ ኖሮ የአማራን ትግል እናገኘው ነበር? እነሱ ባይኖሩ እኮ ምናልባት ልደቱ አማራን ወክላለሁ ብሎ position ቢያገኝ ወይም ደግሞ አማራን ባርነት ውስጥ ሊከት ቢሆን አማራ ነኝ ብሎ ወጥቶ ይመጣል። በተመሳሳይ እናገኘው ተሻገርም ህወሓት ቀጥሎ ቢሆን ኖሮ እነ መለስ ዜናዊን ያደርጓቸው ያንቆለጳጰሷቸው እንደነበሩት ነገር ሁሉ እንደዚሁ እያንቆለጳጰሱ ይሄዱ ነበር። ስለዚህ የአማራ ብሔርተኝነቱ ጠላትን ማወቅ 50% ማሸነፍ ነው እላለሁ። ብዙ ጊዜ እንደው የ military እንትንም እንደዛ ይባላል። ጠላትን ማወቅ 50% ማሸነፍ ነው ይባላል። የኛ ስራ ጠላትን ማሳወቅ፣ በተለይ በተለይ በፖለቲካ ላይ ደግሞ እናንተ የበሰሉ ሰዎች እንደዚህ አይነት መጽሐፋቸውን ያየሰውን መጽሐፍ ከነልደቱ ጋር እንደዚህ ሆኖ የተጻፉ መጽሐፎችን እያወጣችሁ ብሔርተኝነቱ more aggressive እየሆነ ካልሄደ መወጣት አንችልም። የትግሬ ብሔርተኝነትን ምሳሌ ላድርግ። በጊዜያዊ መስተዳድር ተብሎ መከላከያ ከወጣ በኋላ አንድ ኢንጂነር ተሹሞ ነበር፣ ታውቃላችሁ። ያንን ኢንጂነር የቀጠፈው ማን ነው? ያንን ኢንጂነር ወዲያውኑ ህወሓት ናቸው የጠለፉት። ከምድረ ገጽ ነው ያጠፉት። TPLF በጣም ትንሽ ሆነው እዚህ ደረጃ የደረሱት በምን ይመስላችኋል? የ TPLF ን ideology የማይከተል የታጋይ መሰረታቸውን ቢሆን ያጠፉታል። ኢንጂነርም ሁን ከሰማይ መና የምታወርድም ሰው ቢሆን ትግል እንደዚህ አይነት ቆራጥ የሆነ አካሄድ ያስፈልጋል። Principle ያስፈልጋል። Principle ላይ ከቆምክ፣ መርህ ላይ የቆማችሁ ሰዎች ደግሞ ቆራጥ ሆናችሁ እነከሌ ይቀየማሉ አይቀየሙም የሚባል ነገር ፈጽሞ መወገድ አለበት። የአማራ ትግል በፍጹም በፍጹም። ዛሬ በመሪ ደረጃ እንደልባቸው የሚናገሩ ሰዎችን እዩዋቸው እስኪ። እንደነ አርበኛ ዘመነ ካሴ፣ እንደነ ምሬ ወዳጆ ያሉት፣ እነ አርበኛ ባየቀናው ብዙ burden ተሸክመው፣ እነ ኢንጂነር ደሳለኝ ክፉ ደግ አይናገሩም። አይታችኋል አይደል? የአማራ ብሔርተኝነቱ በጣም በጣም slow እንትን smooth ነው። በጣም የዋህ ነው በጣም። ይሄ ነገር ግን golden opportunity ያገኘን የሚለው ይሄ fake Ethiopianist ኡ ግን ሲያጠፋ በአንድም በሌላም ሲያጠፋ ነው የምታዩት። እና እንደው ከታችም ከዚህ ሳይበሩ ላይ ያለውም ቆራጥ ሆኖ እየነጠረ ቢሄድ ተገቢ ነው። እንደነዚህ አይነት ሰዎችን ብቻ ሳይሆን ዩሪ እዚህ ጋር እኔ ዛሬ በደንብ ነው ስትሰማ የነበረው፣ በደንብ ነው የሰማሁት ዛሬ። በቃ ነጥሮ መውጣት መቻል አለ። እስኪ 2 ዓመት ሙሉ እኮ እስኪ አንድ እንሁን፣ እስኪ እንደዚህ እንሁን፣ እንደዚህ አድርገን እስኪ ሳይበር ላይ የሚናገሩት ንግግር በላይ እኮ ዛሬ እነ ኢያሱ አባተን የመሰሉ ሰዎች እኮ ደም ኦዲት እናደርጋለን ብለው መጡ። ዛሬ እነ ኢያሱ አባተ በፋኖ አመራር ነን ብለው ገብተው ሰርገው ገብተው የሚታገሉት እነማንን ነው? እነ አርበኛ ዘመነ ካሴ ነው። Ethiopianist ኡን ይታገሉታል? አይታገሉትም። ለምን? መራር ስላልሆኑ፣ strong የሆነ decision እያመጣን ስላልሆነ፣ እያሳየን ስላልሆነ።
ስለዚህ ከዚህ አንጻር በእናንተ በኩልም እዚህ ሳይበሩ ላይ ያላችሁ አንተ ነህ፣ ሌላ ምን ቤቲሻ of course እሷ የራሷ ጠንካራ የሆነ አቋም ያላት ናት። እና አሌክስ ማነት የምራላችሁ አሁን እዚህ አዲስ እህታችን አማራ አንድ አማራም እየሰማኋት እንደዚህ መምረር የሚችል የአማራ ትግል መምጣት መቻል አለበት። አንተ ቤት ስትከፍት አንተን እንሰማለን። የአንተን record ኦች በሁሉም ቦታ ላይ እያዛባን መሬት ድረስ መድረስ መቻል አለበት። ዩሪ፣ ዘራችን ከጠፋ በኋላ እንደዚህ እንደዛ የሚባል ነገር የለም። እነ ሜጀር ጀነራል ውባንተን ሲያዋርዱ የነበሩና ሀብታሙ አያሌው ብር ለመሰብሰብ እኮ የነሱ ፎቶ አድርገው ነው የመጡት አይደል? ይሄን ያክል እነሱ ነውርን ህግ አድርገዋል እንዴ? እነሱ እየገደሉን ያለቅሳሉ። እኛ እኮ እየተገደልን የ5 ዓመት ህፃን ወንድ ልጅ በሚደፈርበት ዓለም ላይ አማራ ሁን ብለህ አማራ ብሔርተኝነትን build ልታደርግ የምትችለው ሰው አለ ዛሬ? ሁለት ሶስት ጊዜ ሚኒሻዎችን ማርከህ ታድሶ ሰጥተሃቸው መልሰው እኮ ታጥቀው የሚመጣ እኮ ደንቆሮ የሆነ አዚማም የሆነ ትውልድ ነው ያለው። ይሄ የሆነው ለምንድን ነው? አማራው humble ነው፣ በቃ እንደዚህ ነው፣ ተዋቸው፣ ዘራችን ናቸው፣ እንደዚህ ናቸው እየተባለ ተመልሰው ይላካሉ። ሄደው በእነ እስክንድር አደረጃጀት በሬ ተገዝቶላቸው ተመልሰው ይመጡና ወንድሞቻችን ሲገድሉ እናያለን። እነ ይታገሱን እነማን በላቸው? እነ ጋሻ ሰግድ ማን አስበላቸው? 21 ፋኖችን አባይ ሸለቆ ላይ እነማን አስበሏቸው? አማራ ብሔርተኝነቱ በዚህ ልክ መናበብ መቻል አለበት። እንደ ወንድሞቻችን መረር ብለን ቆምጠጥ ብለን መሄድ መቻል አለብን። እንደዛ ካላደረግን ብሔርተኝነቱ ሀጫሉ ሁንዴሳን የበላው ማን ነው? የኦሮሞ ጋር ሄድ ሀጫሉ ሁንዴሳን የበላ ማን ነው? ፋኖ ሄዶ መጣው እንዴ? ሀጫሉ ሁንዴሳ ከኢትዮጵያኒስትን ከማቀንቀንና በሃይማኖቱም ኦርቶዶክስ ነው ተብሎ ስለሚታሰብ በምን በምን አይነት ሁኔታ ሀጫሉ ሁንዴሳን እንደበሉ አይታችኋል። እነ ከማል ገልቹን የት እንዳደረጓቸው አይታችኋል። አማራው ምንድነውና ምን ቤት ነውና እየገዘገዘው ለሰው አሳልፎ የሚሰጠውን ሰው ሁሉ ተሸክሞ የሚሄደው? በቁጥር ብዙዎች ነን እንላለን፣ ብዙ ሊቃውንት አለን እንላለን፣ ምሁሮች አለን እንላለን። መቼ ነው የሚመጣው? መቼ? ይሄንን golden opportunity lose ያደረገ አማራ መቼም አይነሳ። መቼም እችንን ጊዜ እንደምንም ብለን ካላሻገርናት፣ ግብ ካላደረስናት አማራ መቼም አይነሳም። ይሄንን ማወቅ መቻል አለባችሁ። ስለዚህ ጠላቶቻችን የምንላቸው ከጉያችን ያሉ ሰዎች ስለሆኑ ብሔርተኝነቱ መረር ብሎ እንዲመጣ በዚህ አጋጣሚ ለመጠቆም እንፈልጋለሁ። ዩሪ፣ እንዳንተ አይነት ሰዎችም ሌሎችም የሚያግዙ ሰዎች መምጣት አለባቸው። እዚህም ብዙ ልጆች አላችሁ። አንድ የተወሰነ ሰው የሚይዛችሁ እንደነ ራስ ቢትወደድ ያሉ፣ እንደነ ሊቀ ያሉ ልጆች፣ እንደነ አማራ ዛሬ ያሉ ልጆች እየገባችሁ አግዙት፣ ተጋገዙ፣ እንማማር። ዛሬ እከሌ እንደዚህ ነው፣ እከሊት እንደዛ ናት ምናምን እየተባባልን ብንሄድበት ነገር የለም። ስለዚህ መረር እንበል። እነ ጋሻ ሰግድ እስር ቤት ሆነውም እኮ ጋሻ ሰግድን እኮ ዛሬም ይከሳል አይደል? እና ሀብታሙ አያሌው በዚህ ልክ ነውርን ጌጥ አድርገው ዛሬ ለአማራው ርህራሄ የላቸውም። እነ ዋርካው ምሬ ወዳጆን ሲሰድቧቸው አይታችኋል አይደል? በቁሙ የሞተ ነው ያለው ሀብታሙ አያሌው የዛሬው። እነ አርበኛ ዘመነ ካሴን፣ እነ ሄኖክን፣ አርበኛ ሄኖክን በምን አይነት ሁኔታ ነው ከእስር የተለቀቁት? ምና እንዲህ አይነት የጀዘበ ትውልድ ካልተቀጠቀጠ ካልተኮረኮመ አማራው በተመታ ቁጥር ነው የሚጠልቀው። ስለዚህ ዩሪ እንዲህ እንላለን እንዲህ ይላሉ ምናምን ብለህ እባክህን እንትን እንዳትል በዚህ አጋጣሚ ልጠቁምህ። አንተ እኛ ሰዎች ነን። ዛሬ ሴራ ፖለቲካን እንረዳለን። መታረም የሚገባቸው ነገር ተነጋግረን እናርማለን። ከዛ ውጭ ግን በ principle የምትመጣ አንብበህ አጥንተህ አጀንዳዎችን set አድርገህ ስትመጣ እኛ ልንማር ነው የምንዘጋጀው። ቅቤ ቀብተህን የሆነ ነገር ልትለን እንዲህ እንዲህ ማንም እንዲለኝ አልፈልግም። ስለዚህ መምረር መቻል አለብን። ኮስተር በሉ። በመጣህበት ወይ ከዚህ በፊት ደንቆሮ እያልክ እዚህ አድርሰኸዋል አይደለ? ሁላችንም እንረባረብና እዚህ የደረሰውን ትግላችንን ግብ እናድርሰው። ለአንተ ስም የሚሰጥህ ምን ዩሪ ያወቋል። እኛ በቪዲዮ እየወጣን እኮ 1001 ስም ሰጥተውናል እኮ ዩሪ። አንተ በቪዲዮ ወጣህ አልወጣህ መውጣት ስትፈልግ ውጣ። ለማን አባቱ ብለህ ትወጣለህ? እኛ በቪዲዮ እንታወቃለን እኮ። ቤተልሔም በቪዲዮ ትታወቃለች ከነ ልጇ። ዛሬ መጥፎ ሰራህ ደግ ሰራህ ምንም የሚፈጠር ታሪክ የለም። አንተ ለአማራው ይጠቅማል ብለህ የምትፈልገውን ነገር ስራ።
የተንሻፈፈ ሲመስለን እንቃወማለን፣ እንጠይቃለን። መታረም ያለባቸው ነገሮች እንዲታረሙ እናደርጋለን። ከዛ ውጭ ግን ማን ልብ ያለውና እስከ ዛሬ እስከዚች ምሽት ድረስ እንደ ወንደሰን ያለ አለሌና ደንቆሮ አይደለም ሌላ ለአማራነት እንኳ ሰርቻለሁ ብሎ የሚመጣ ሰው አንተን የመናገር ሞራል የለም። የጎንደር አማራ ነኝ፣ የጎጃም አማራ ነኝ የሚባል መለኪያ አለን። ለማን ምን ብለን እናስመስላለን? ጎጃም ላይ እነ ማስረሻ ሰጤን ተቃውመሃል። ጎጃም ላይ እነ ኮሎኔል ማን ነው ጌታሁንን ተቃውመሃል። ዛሬ ዘመነን እንዲህ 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 ብለው የሚመጡ ሰዎች አንተን ለመምታት የተዘጋጀ፣ የአማራ ብሔርተኝነቱን ለመምታት የተዘጋጀ እንጂ አንተ የጎንደር ፋኖን ስለተናገርክ ስላልተናገርክ አይደለም። ይሄም ሁላችሁም ማወቅ መቻል አለባችሁ። ጀግኖቻችሁን ጠብቁ። እነ ርስቴ የምትባል ልጅ ወልቃይትን ለወልቃይቴ ብላ ስትናገር እንዴ ወልቃይት ላይ እኛ እነ ኮሎኔልን የሆነ ጊዜ የሆነ ነገር ይመጣል ተዋቸው። ግን ርስቴ ግን ወልቃይትን ለወልቃይቴ ወይም የነ እስክንድር እዝ ከሆነ ተውት፣ የነ ባየቀናው ከሆነ ምቱት እየተባለ የሴራ ፖለቲካ የትግሬ ሴት ገብታ በእኛ ፖለቲካ ላይ እንደልባቸው ሲናገሩ እናንተ እንደልባችሁ እንዳትናገሩ የሚያደርግ ልብ ያለው ሰው ማለት ነው። የኛ መሽኮርመም ነው። ተናገር። ፖለቲካና ፕሮፓጋንዳ መስራት የማይችል አለሌ እየመጣ ለአንተ ስም ሰጠ አልሰጠ መስራት ያለብህን ነገር አጥንተህ ትዊተር ላይ የምታደርገው ነገር ብቻ ይበቃል እኮ እናያለን። እኛ እዚህ ጋር እናርካን ያሉ ትዊተር ላይ የምታደርገውን ነገር ያለው እነ ቤት ይጽፋሉ። ሂደን retweet እናደርጋለን፣ እናያለን። ዛሬ ማን ምን ይሰራል የሚታዘብ ትውልድ አለ። ዩሪ shape መደረግ ግን ይፈልጋል። Shape መደረግ ስለሚፈልግ politically ደግሞ እናንተ shape እንድታደርጉት እንፈልጋለን። ለመርገጡ ነው እንረግጠዋለን። In fact በአካል እንኳ ቢመጣ ገልብጬ የምገርፈው ሰው ነው እዚህ እየመጣ ጨጓራው እስኪታይ አፉን ሲከፍትብን የሚውል። አማራው በሁሉም መልኩ መሳል መቻል አለበት። ተሳዳቢን መስደብ፣ ፖለቲከኛን እንደናንተ ያለው debunk ያድርግ፣ ተዋጊን የሚዋጋው አካል አለ። በቃ በዚህ ልክ መሳል መቻል አለበት አማራው። በራሳችን ቋንቋ የማንም ወሮ በላ እየገባ እንዴት እድል እንሰጠዋለን? ዛሬ እንደ ሰለሞን መንግስቴና ወንደሰን የሚባል አለ ላይ አንተን የመናገር ሞራል አላቸው? አጀንዳ አይደለም፣ ይቅርታ፣ ብሔርተኝነቱን ከመጠበቅ አንጻር ነው እንደዚህ የምናገረው። ስለዚህ በዚህ አይነት መልኩ ወንድሞች እህቶች፣ እዚህ ታች ያላችሁ ሰዎች የአማራ ብሔርተኝነት በእንደዚህ አይነት መልኩ እየተሳለ ካልሄደ ነገ ጀግናህን እያስበላህ ድንኳን መጣል ይቅር በቃ። ጠላቶቻችሁን ለዩ። ጠላትን መለየት ትልቁና ትልቁ ነገር እስከሆነ ድረስ እነ ልደቱ አያሌው፣ እነ እስክንድር ነጋ፣ እነ ሀብታሙ አያሌው መመዝገብ ያለባቸው ናቸው። ይሄ ጭራሽ ከነዋርካው ምሬ ወዳጆ ጋር የሚያነጻጽር ሰው ካለ እሱ ይሄ የዲቃላው አለ ተሰግስጎ ያለ እነሱ በሐሳብ እየተመቱ ነጥረው ይወጣሉ። ከዛ ውጭ ግን የአማራ ብሔርተኝነቱ እንደናንተ ባሉ ሰዎች እየተቃኘ እየተከተልን እየተማርን ይዘነው እንወጣለን። በቃ ሁሉም ካቅም በታች ነው። ስለዚህ ዩሪ በርታ። ምንም እነከሌ እንደዚህ ይላሉ እነከሌ እንደዛ ይላሉ ሳይሆን አንተ አንብበህ የምትመጣ ሰው ነህ። ዛሬ የምታሆን አጀንዳ በሚዲያ በትላልቅ ሚዲያዎች መተላለፍ ያለበት ሐሳብ ነው። ግን እንዳለመታደል ሆኖ ሁሉም አዚማም የሆነ ትውልድ አለ የቀነጨረ። እሱን ደግሞ shape እስኪደረግና ትልቅ ሚዲያ እስክናገኝ ድረስ እዚህ ባላችሁት ዓለምን እንዋጅ ብላለች እህታችን። ዓለምን ዋጁ። ትዊተር ላይ እንደዚህ አይነት ሐሳቦችን ማራባት፣ እዚህም ደግሞ እንደዚህ አይነት ቤት ሲከፈት መምጣት በጣም ጠቃሚ ነገር ነውና ዩሪ በድጋሜ ለምታደርገው ነገር በጣም አመሰግናለሁ። አስረዝም ያለው በጣም አመሰግናለሁ። በርቱ። ግን በጣም ደፋሮች እንሁን። እነከሌን ለማስቀየም እነከሌን ለማስደሰት ብለህ አይደለም የምትመጣው፣ የአማራ ብሔርተኝነትን build ለማድረግ ነው። ዛሬ ሰው ወንድ ተደፍሮ ወንድ ተው አልተደፈረም በል ጎንደር ላይ የሚልህ ሰው የብአዴን ቤተሰብ ነው። እኔን የሚሉኝ የነበሩ ሰዎች እንደዛ ነው። ችግሩ የሆነ ቦታ ላይ ካለ እዛ ላይ ችግሩን ማጥፋት የባንዳ ቆንጆ የለውም። ሁሉም ቦታ ላይ ባንዳ ካለ እነዛን ባንዳዎች ነቅሶ ማውጣት ነው። ስለዚህ ምንም መሽኮርመም አያስፈልግም። የአማራ ብሔርተኝነቱ ጎምርቶ እንዲወጣ ጠንካራ መሆን አለብን የሚል ሀሳብ ነው ያለኝ። ዩሪ በጣም አመሰግናለሁ። በጣም ይቅርታ።
እሺ ሄኒ በጣም አመሰግናለሁ አስተያየቱን ስለሰጠ። እንዳላቋርጥህ ብዬ ነው እንጂ አንዳንድ ስሞች ብዙም እዚህ ቤት መጠቀስ የማያስፈልጋቸው አሉ። ሌሎቻችሁ ስትናገሩ እዚህ የማይገባቸው ሰዎችን አትጥቀሷቸው እዚህ ቤት ፈጽሞ። እዚህ ቤት already የአማራ ፖለቲካ ነው የምንሰራው። በቃ የተመቸው እዛ አጀንዳ ምናምን የሚሰጡ ሰዎች ካሉ በቃ ሄዶ ይቀመጥ ምናምን። እኛ ለእንዲህ አይነት ደቂቃን ምናምን የምንሰጠው መልስ አይኖርም እና ቀጣይ እንዳታነሱት ብዬ ነው። ይሄኔ already ጨርሰናል።
ይቅርታ ይቅርታ ብዬ ነው የጀመርኩ። ለዛ ነው በጣም ይቅርታ።
ገብቶኛል።
አንተም አጀንዳ ስላላደረካቸው በነገራችን ላይ በጣም ደስ ብሎኛል። Thank you፣ በጣም ይቅርታ።
እሺ፣ እኔ አላይም ራሱ አሁን እናንተ ስትሉ ምናምን ነው እንጂ እነዚህ ምናምኖችን አላያቸውም። በእኔም ስም ሰዎች ገብተው የትም ቦታ እንዲከራከሩ እውነቱን ለመናገር አልፈልግም። የማቀርበው አንድ ጥሪ እንዲያውም I know አማሮች በእኔ እምነት እንዳላችሁ አውቃለሁ። አንዳንድ ጊዜ ያው ትችት ያላቸው፣ ከብቸኝነት ህይወታቸው የተቃወሰ ሰዎች፣ ምናልባት በቂ ህይወት የሌላቸው፣ በሚኖሩበት ሀገር የፖለቲካ አቋም ለውጥ እንዲያደርጉ የተገደዱ፣ አንዳንድ ርዕዮተ ዓለሞች ስነ ልቦናቸውን የተጫናቸው ሰዎች ትችት ሊያቀርቡ ስለሚችሉ በእኔ ስም ገብታችሁ ምንም አይነት ሙግት እንዳታደርጉ ካደራ ጋር ነው ማለት ለእኔ አይደለም። እዛ መድረክ ላይ የምታደርጓቸው ሙግቶች በአጠቃላይ አታድርጉት። I think ይሄ የመናገር ነፃነትን ለሰዎች እየሰጠን መሄድ መቻል አለብን። ያው ሰዎች ደግሞ በኃላፊነት ቢጠቀሙበት እንጠቁማለን ትችቱን ምናምን ለማለት ነው። ለአማራ ፋኖ በሸዋ እዝ የሸዋ ህዝብ በተቆጣጠራቸው አካባቢዎች ለሰብአዊነት ድጋፍ የሚውሉ ገቢ ማሰባሰቢያ ተጀምሯል። ከቻላችሁ ያልሰማችሁ ሰዎች በ Cash App በ Zelle donate ማድረግ የምትፈልጉ ሰዎች PayPal account ም አላቸው። አንድ ቁጥር ጻፉልን ወይም እዚህ platform ላይ ከላይ ንግስት አማራዊት የሚለውን account ብጽፉላት አፋጣኝ ምላሽ ትሰጣችኋላችሁ። ለህዝባችሁ የምትችሉትን 50 ብር፣ 20 ብር፣ 100 ብር ምንም የምትችሉትን ለህዝባችሁ donate እያደረጋችሁ ያው ቀሪዎቹ ተናጋሪዎች እንዲናገሩ እናደርጋለን። I think ቀጣይ ተናጋሪ ቴምር ናት። ስልክ ገብቶብሻል መሰለኝ።
መጥቻለሁ።
እሺ፣ ቀጥይ።
አንድ የቄራ ፋኖ የሚለውን ማስገባት ትችላለህ? Follow አድርጌ ልኬልሃለሁ።
መግባት አይችልም። 40 እና 45 follower ነው ያለው እና መግባት አይችልም።
Okay፣ follow መልስልኝና message ላይ Cash App Zelle አስቀምጬልሃለሁ፣ እዛ ታገኘዋለህ። ወይ ደግሞ ቁጥሩን ብታስቀምጥልኝ በቴሌግራም ልልክልህ እችላለሁ። የቄራ ፋኖ ከታች እየሰማኝ ከሆነ።
እሺ፣ thank you ንግስት። የቄራ ፋኖ እየሰማህን ከሆነ ንግስትን contact አርጋት፣ Cash App ወይም Zelle ምናምን አስቀምጣልሃለች በ message። ከዛ በዘለለ እንደ አማራ ፋኖ በሸዋ እዝ ለሰብአዊ ድጋፍ አገልግሎት መርዳት የምትፈልጉ ሰዎች አሁንም አንድ ቁጥር ጻፉልን። ያው ተናጋሪዎቹ እስኪጨርሱ ድረስ እንዳትረሱት ነው። በመሀል በመሀል እናስታውሰው። ቴምር ቀጥይ፣ አሁን mic ውሰጂ። ቴምር አሁን ትሰማለሽ።
ሰማለሁ።
ያቀጥል።
እሺ፣ አመሰግናለሁ። ሁላችሁንም ከታችን ከላይ ያላችሁ ሰላም ብያለሁ። እኔ እንኳ ያው ሙሉ ቀን አንተ ስላወራህበት ያው አንተ ሀሳብ ላይ ያን ያክል የምሰጠው ነገር የለኝም። ጥሩ ነገሮች ስለሆነ ከአንተ እየተማርን ያለ ነው። ግን አንዳንድ ልደቱን የሚከላከሉ፣ protect የሚያደርጉ፣ ስለ ልደቱ ተቆረቆርን እያሉ እዚህ ሚዲያ ላይ እያወሩ ያሉ ሰዎች ምንም የፖለቲካው ወይም የአማራ ብሔርተኝነቱ ንቃተ ሕሊና የሌላቸው፣ በጣም ግራ የተጋቡ፣ ሰው ጻፉ ሲሏቸው አውሩ ሲሏቸው እየወጡ የሚያወሩ፣ የወሎ ህዝብ የቤተ አማራ ህዝብ ነው ይህን ህዝቡን የአማራን ህዝብ አጠቃላይ ትግል ውስጥ ያስገባው እና ያን ያክል ለህዝባቸውም sense የሌላቸው ሰዎች ናቸው። እና አማራ እኮ ደምሽ ነው ሲባሉ ምን ደም ደም ታያለሽ፣ የሁሉም ደም ቀይ ነው ምናምን ብለው የሚያወሩ ልጆች ናቸው አሁን የልደቱ ደጋፊዎች። ሌሎቹ እነ ልደቱ አያሌው ማን ደጋፊ ሆነው የመጡ በዩቲዩብ ያው የእስክንድር ነጋ ደጋፊዎች የአማራ ብሔርተኝነትን እንደ ሰይጣን ሊያሳዩ የሚሞክሩ፣ እኛ እኔ ካልበላሁት ጭሬ ልበት ነው አይነት ንግግር ነው እየተናገሩ ያሉት። እነሱም ይታወቃሉ እና ሀብታሙ አያሌው ናቸው በተደጋጋሚ ይሄን ነገር እየሄዱበት ያሉት። እነሱ ደግሞ ይታወቃሉ። ያለው የአማራን ትግል ሰርገው ገብተው ሊበትኑ አስበው ነበር፣ አልተሳካላቸውም። ስለዚህ ጥላት እንደ ጥላት ነው መታየት ያለባቸው። የሚሰሩትን ፖለቲካ ይሄ ነው እና እነ ፕሮፌሰር ሀብታሙ ለአማራ ሕዝብ ዋጋ የከፈሉትን ሁሉም ያውቀዋል። እንደነሱ አይነት ምሁራኖች ወደ ብሔርተኛ ወደፊት እንዲመጣ ስለማይፈለግ እሱንም ጭምር እስክንድርን በደንብ አድርጎ ስለገለጸባቸው እሱንም ጭምር ለመምታት የሚሄዱበት መንገድ ነው እና ሌሎቹ የቲክቶክ ላይ ያሉት ምንም ቤተ አማራ ስለ ቤተ አማራ ህዝብ ራሱ ሰቆቃ ምንም ደንታ።